የእግዚአብሔርን ቃል መዝሙር 24 ቁጥር 6 ላይ ያለውን የእግዚአብሔርን ቃል እናወጣለን።
በኢየሱስ ስም አነበዋለሁ። ይህቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው።
አሜን።
አሜን።
መዝሙር 24 እዛው ቦታ ላይ ቁጥር 6 ጀምሮ ያለውን እስቲ አብረን እናነባለን። እቺ ትውልድ ከሚለው ጀምሮ።
ይህቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ ናት። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው።
አሜን።
አሜን።
ይህ የክብር ንጉሥ ማን ነው?
እግዚአብሔር ነው።
እስቲ ጩሁና እግዚአብሔር ነው በሉ።
እግዚአብሔር ነው።
ይህ የክብር ንጉሥ ማን ነው?
እግዚአብሔር ነው።
ሃሌሉያ።
አሜን።
ቁጥር 6 ላይ ምን ይላል? እቺ ትውልድ የያዕቆብን አምላክ ፊት የምትፈልግ ናት አለ። ተቀመጡ። ጌታ ይባርካችሁ። መዝሙር 34:10 የመጨረሻ አንብብልን።
ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር ሁሉ አይጎሉም።
ባለጠጎች ደኸዩ ተራቡ፣ እግዚአብሔር የሚፈልጉ ግን ከመልካም ነገር ሁሉ አይጎሉም።
አይጎሉም።
እስቲ በቀኝም በግራም ላለ ሰው እግዚአብሔር የሚፈልጉ ሁሉ ከመልካም ነገር አይጎሉም በሉት። እግዚአብሔር የሚፈልጉ ከመልካም ነገር ሁሉ ማንን የሚፈልጉ?
አይጎሉም። እግዚአብሔር።
የክብር ንጉሥ እግዚአብሔርን የሚፈልጉ ከመልካም ነገር ሁሉ አይጎሉም።
አይጎሉም።
ሃሌሉያ። እስቲ በሕይወቱ ከመልካም ነገር ሁሉ መጉደል የማይፈልግ ሰው እስቲ እጁን ከፍ አድርጎ ያሳየን። ማንም ሰው በጌታም የሆነ ኢየሱስንም ያወቀ ጌታንም የማያውቅ በጨለማ ውስጥም ያለ ሁሉ ከመልካም ነገር ሁሉ መጉደል አይፈልግም። በምድር ላይ ሁሉ ሰው መልካምን ነገር በሕይወቱ ላይ ይፈልጋል። መጽሐፍ ሲናገር እዚህ ጋር ዳዊት ሲናገር ምን አለ? ባለጠጎች ደኸዩ ተራቡም አለ። ይደኸያሉ ይራባሉ ተብለው የማይታሰቡ አጡ፣ ደኸዩና ተራቡ። ማንም ሰው ዙሪያቸውን ሲቃኝ ሲመለከት እነዚህ ሰዎችማ ሊያጡ አይችሉም፣ የሚበሉትን ሊያጡ አይችሉም፣ ማድረግ የሚፈልጉትን ነገር ሁሉ በዘመናቸው ያደርጋሉ ብሎ የሚያስባቸው ሰዎች አጥተው ሲራቡ ተመለከተ። ነገር ግን እግዚአብሔር የሚፈልጉ ግን ከመልካም ነገር ሁሉ፣ ትርጉም መጽሐፍ ሲናገር እንደውም አንበሳ ተራበ አጣ ይላል። አንበሳ እንግዲህ ታውቃላችሁ ብዙ ብርታት ብዙ ኃይል ስላለው በጫካ ውስጥ መመላለስ ነው የሚጠበቅበት። አይራብም፣ አያጣም። የፈለገውን አድኖ መብላት ይችላል። አቅም ስላለው፣ ብርታት ስላለው፣ ድፍረት ስላለው፣ ኃይል ስላለው። ነገር ግን አንበሳ እንኳን አጣ ተራበ አለ። ከዛ ግን ምን አለ? እግዚአብሔር የሚፈልጉ ግን ከመልካም ነገር ሁሉ አይጎድሉም አለ። በዘመናችን ሁሉ እግዚአብሔር በሰጠን እድሜ፣ እግዚአብሔር በሰጠን season፣ እግዚአብሔር በሰጠን ጊዜ ሁሉ እርሱን መፈለግ ይሆንልን። ህይወታችን፣ ዘመናችን በመስቀሉ ስር በጸጋው ዙፋን ስር እሱን በመፈለግ በኢየሱስ ክርስቶስ ስም ይለቅ። በኢየሱስ ክርስቶስ ስም ይለቅ። ከሱ ጋር ህብረት በማድረግ እሱን በመፈለግ ውስጥ የሚያልቅ እድሜ፣ የሚያልቅ ዘመን፣ የሚያልቅ season ለዓለም ሁሉ በረከት ነው። ለትውልድ ሁሉ በረከት ነው። ለምን እንደዚህ አይነት ሰዎችን እግዚአብሔር ከመልካም ነገር ሁሉ ስለሚያጠግብ እነሱ ከጠገቡበት መልካም ነገር ብዙዎች በዙሪያቸው መጥተው ከዛ መልካምነት ይጠግባሉ። ልክ ምድረ በዳ ላይ እንዳለ እንደ ትልቅ ዋርካ ዛፍ ያደርጋቸዋል ጌታ፣ ለብዙዎች መጠለያ ያደርጋቸዋል። ዛሬ ማውራበት ርዕስ እግዚአብሔርን ስለመፈለግ ነው። እንግዲህ መጽሐፋችን እግዚአብሔርን ስለመፈለግ ብዙ ነገር ይናገራል፣ ብዙ ነገር ያወራል። መዝሙረኛው ዳዊትም በዚህ ስፍራ ላይ እቺ ትውልድ አለ የያዕቆብን አምላክ ፊት የምትፈልግ ትውልድ ናት አለ። የማንን አምላክ ፊት? እስቲ በሉት፣ ተናገሩት፣ ተናገሩት እስቲ አሁን።
አሁን መጽሐፍ ስለ እምነት ሲያነሳ አብርሃምን ያነሳል። ስለ እምነት ሲያነሳ ማንን ያነሳል? የእምነት አባት ማን ነው? ብጠይቃችሁ እንኳን ትመልሳላችሁ፣ ስሙን ባልናገር። የእምነት አባት ማን ነው? መጽሐፍ ቅዱስ ላይ ደግሞ በጣም ጠቢብ የነበረ ሰው፣ በማስተዋል የተሞላ ሰው ማን ነው? ሰለሞን። መጽሐፍ ቅዱስ ስለ እምነት ሲያነሳ አብርሃምን ያነሳል። ስለ ጥበብ ሲያነሳ ሰለሞንን ያነሳል። ስለ ታላላቅ ነገስታቶች ሲያነሳ ዳዊትን ያነሳል። ዳዊት ራሱ ደግሞ በዚህ መጽሐፍ ላይ የእግዚአብሔርን ፊት ስለመፈለግ ሲያነሳ ያዕቆብን አነሳ። ስለ እምነት ሲነሳ አብርሃም ተነሳ ብያቸዋለሁ። ስለ ጥበብ ሲነሳ ማን ተነሳ? የእግዚአብሔርን ፊት ስለመፈለግ ግን የጌታን ፊት desperate ሆኖ በሙሉ ልብ በመፈለግና የጌታን ፊት በመጠማት በመራብ በዛ አይነት ልብ ግን መጽሐፍ ያዕቆብን ያነሳዋል። እንግዲህ ሁላችሁም እንደምታውቁት በሰፊ ወደዛ ታሪክ አልገባም። ግን ያዕቆብ ያለውን ነገር ሁሉ አሻግሮ፣ እግዚአብሔር የሰጠውን ነገር ሁሉ፣ እንደገና ለ21 ዓመት የለፋበትን ነገር ሁሉ አሻግሮ፣ ለአንድ ሰከንድም ካይኑ መለየት የማይፈልገውን ነገር፣ ብዙ ዓመት ዋጋ የከፈለበትን፣ 7 ዓመት ለአንድ ሚስት፣ 7 ዓመት ለአንድ ሚስት፣ ለሁለት ሚስት የለፋበትን፣ ለከብቶች ለንብረት የለፋበትን፣ እነዛ የብዙ ዓመታት ውጤቶች የሆኑትን ነገሮች ሁሉ አሻግሮ እሱ ግን ለብቻው ቀርቶ እግዚአብሔርን የፈለገበትን moment ነው እዚህ ቦታ ላይ ዳዊት የሚያነሳው ማለት ነው። By the way ያዕቆብ እዛ ቦታ ላይ ዘፍጥረት 32:22።
በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሮቹን 11 ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወስዷቸውም ወንዙን አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ።
ስሙ፣ እዚህ ጋር ያዕቆብ ግን ለብቻው ይህን ቃል ሳነብ በጣም ልቤን ይነካል።
ቀረ።
ያዕቆብ ግን ለብቻው ምን አለ ይላል?
ቀረ።
ያለውን ሁሉ አሻገረና እሱ ግን ለብቻው ቀረ። ብዙዎቻችን አንዳንዴ በህይወት ዘመናችን እግዚአብሔር የሰጠንን ነገር ሁሉ ወደ ጎን አድርገን ለብቻችን የአምላካችንን ፊት የምንፈልግበት፣ እጁን ሳይሆን ፊቱን የምንፈልግበት season ያስፈልጋል በህይወታችን ላይ። ያዕቆብ ለ21 ዓመት ሙሉ የለፋበትን ነገር ሁሉ አሻገረና እሱ ግን ብቻውን ቀረ። እሺ፣ ከዛስ?
አንድ ሰውም እስከ ንጋት ድረስ ይታገለው ነበር።
አንድ ሰውም እስከ ንጋት ድረስ ምን ይለው ነበር?
ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ አለው። እርሱም ካልባረከኝ አልለቅህም አለው።
እሺ፣ ቀጥል።
እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቀኛለህ አለው። በዚያም ስፍራ ባረከው። እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዛም ቦታ ስም ጵንኤል ብሎ ጠራው።
ሃሌሉያ።
አሜን።
ለአንድ ሰው ዛሬ ጵኒኤል ይሁንለት።
አሜን።
ይሁንለት።
አሜን።
ይሁንለት።
አሜን።
እኔ አምናለሁ ግን በዚህ ዘመን ፍጻሜ በመሰዊያቸው ላይ ብዙ የጌታን ፊት የሚያዩ ሰዎች፣ ለምድሪቱ መፍትሄ የሚሆኑ ሰዎች ይነሳሉ። ክርስቶስን ፊት ለፊት አይተው ወጥተው የሚሰብኩ፣ የጨለማን ስራ የሚያፈርሱ ይነሳሉ። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ምን ብላ ቀረች አለ? ድና ቀረች። ከዛ በፊት ግን ውስጡ ልብ ውስጥ የነበረ ጩኸት ምንድን ነው? ካልባረከኝ አልለቅህም አለ። ለሰው በረከት፣ ለስጋዊ ሰው በረከት ሚስት ነው። እንደገናም ደግሞ በምድር ላይ ያለ ንብረት ነው። እሱ ግን ያ በረከት እንደሆነ አልካደም። ነገር ግን በዋናነት አንተ እንድትባርከኝ፣ ታሪኬን እንድትቀይር ፈልጋለሁ አለ። ሁሉን አሻገረና እሱ ግን ብቻውን ቀረ። By the way ከእግዚአብሔር ጋር አልተቀጣጠሩም። እግዚአብሔር በዚህ ቀን እመጣለሁ አገኘሃለሁ አላለውም። የእሱ የልብ ጩኸት እግዚአብሔርን የመፈለግ ልብ ነው እግዚአብሔር እንዲወርድ ያደረገው። እግዚአብሔር እንዲወርድ ያደረገው ያዕቆብ እግዚአብሔርን የፈለገበት ልብ ነው። ለብቻው የቀረበት ምክንያት ከእግዚአብሔር ጋር ተቀጣጥሮ አይደለም። ነገር ግን እግዚአብሔር እንዴት እንደሚወርድ ያውቃል። እግዚአብሔር እንዴት አድርጎ እንደሚመልስለት ያውቃል። ብቻውን ሆነ፣ በተጠማ ልብ፣ በተራበ ልብ እግዚአብሔርን ብቻ እየፈለገ በዛ ቦታ ላይ የአምላኩን ፊት እየፈለገ ባለበት ቦታ ላይ እግዚአብሔር ደግሞ ለሱ እንደሚታገል አድርጎ እንዲታገል አድርጎ ወረደለት። ራሱን ገድቦ ማለት ነው። እግዚአብሔር ለያዕቆብ በሙሉ ክብሩ አልወረደም። ራሱን ገድቦ ነው የወረደለት። ያዕቆብ ትግል ይወዳል። ከእናቱ ሆድ ከእናቱ ማህፀን ጀምሮ የሚታገል ነው። ተወልዶም ታግሏል ከወንድሙ ጋር ብኩርናን ለመግዛት ብኩርናን ለመውሰድ በብዙ ትግል ነው ብኩርናው ያሸጠው ኤሳው ነው። እንደውም እስራኤል የሚለው ስም ከእግዚአብሔር ጋር የታገለ ማለት ነው። በህይወት ዘመኑ ከኤሳው ጋር ታግሏል። በህይወት ዘመኑ ከ system ጋር ታግሏል። ይህ ሰው ይስሐቅም ጋር መጥቶ አታሎ መጥቶ ታግሎ በረከትን ተቀብሏል። ላባ ቤትም ገብቶ ብዙ ጊዜ ታግሏል። ነገር ግን አንድ ቀን በራለት። ያ የበራለት ነገር አምላኩ ፊት ብቻ ቀርቦ የእግዚአብሔርን ፊት እየፈለገ እግዚአብሔርን ታግሎ መባረክን ተጠማና ፈለገ። ሁሉን ነው። ለዚህ ነው አሻግሮ ብቻውን ቀርቶ ማንን ይፈልግ ነበር? እግዚአብሔርን ይፈልግ ነበር። ለዚህ ነው ዳዊት እቺ ትውልድ የያዕቆብን አምላክ ፊት የምትፈልግ ናት አለ። እግዚአብሔርን ፊት ስለመፈለግ መጽሐፍ ሲያነሳ ያዕቆብን አነሳ። በጌታ በኢየሱስ ስም በዘመናችሁ የእግዚአብሔርን ፊት ስለመፈለግ ሲነሳ ስለ እናንተ ይነሳ። አንድ ሰው ጮሆ አሜን ይበል። አንድ ሰው ጮሆ አሜን ይበል። ህይወታችሁ የእግዚአብሔርን ፊት በመፈለግ ይባረክ፣ ይባረክ፣ ይባረክ። ለምን የእግዚአብሔርን ፊት የሚፈልጉ ከመልካም ነገር ሁሉ አይጎድሉ። ሰዎች ምን ጊዜያችሁን ታጠፋላችሁ? ለምን ሁል ጊዜ ታለቅሳላችሁ? ለምን ሁል ጊዜ እግሩ ስር እየመጣችሁ ታነባላችሁ? ጊዜ አለፈ፣ ዘመን አለፈ ሊሏቸው ይችላሉ። ነገር ግን በሚገለጡበት ሰዓት ላይ ምድር አያስቆማቸው፣ ምድር አያስቆሟቸው። ያወሩባቸው ሁሉ ያፍራሉ። አንድ ሰው ዛሬ ህይወቱ የእግዚአብሔርን ፊት በመፈለግ ይባረክ። By the way ሰይጣን ስምን አይደለም title ን አይደለም የሚፈራው። ነቢይ ስለተባለ፣ ሐዋርያ ስለተባለ፣ ፓስተር ስለተባለ፣ ምድር ላይ ያለን ስልጣን ስለያዘ አይደለም የሚፈራው። የእግዚአብሔርን ፊት የሚፈልጉ ሁሌ በእግሩ ስር የሚገኙ ሰዎችን ይፈራል ሰይጣን። ለመሰላችሁ የእግዚአብሔርን ፊት ሁሌ የሚፈልጉ ሰዎች፣ በመስቀሉ ስር የሚቀርቡ፣ በጸጋው ዙፋን ስር የሚንበረከኩ ሰዎች ሁሌ fresh የሆነ ኃይል ይቀበላሉ። ሁሌ መንፈስ ህይወታቸውን ያድሳል። ሁሌ በአዲስ ክብር ነው የሚገለጡት። ሁሌ አዲስ እሳት ለብሰው ነው የሚገለጡት። ሁሌ አዲስ ኃይል ተቀብለው ነው የሚገለጡት። ሃሌሉያ! ዛሬ ጌታን ፊት የምትፈልጉበት፣ የእግዚአብሔር እግር ስር የምትቀርቡበት ጸጋና ኃይል በእናንተ ላይ ይውረድ፣ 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 ይውረድ በኢየሱስ ስም። ያዕቆብ by the way እግዚአብሔር ሲገለጥለት የመጀመሪያው ጊዜ አይደለም። አንደኛው ጊዜ ከአባቱ ጋር ታግሎ አባቱን አታሎ በወጣ ሰዓት ላይ እንግዲህ ተመርቆ ነው፣ የበረከት ቃል ወጥቶበታል። የመሰለው የበረከት ቃል ሲወጣበት ሄዶ የሚገዛ ነው የመሰለው ከተማውን። ወዲያውኑ በቃ ተባርኬያለሁ ከተማዋን ገዛለሁ ብሎ ነው ያሰበው በሱ ቤት። ነገር ግን ተባርኮ ሲጨርስ ሲነሳ የጨለማ መንገድ ነው ያጋጠመው። By the way እግዚአብሔር ባርኮት ግን ስሙን ቀይሮለት ከዛ ቦታ ላይ ሲነሳ ፀሐይ ወጣች ነው የሚለው። በብርሃን ነው የተመላለሰው፣ በጨለማ ውስጥ አልሄደም። የሚገርማችሁ ወጥቶ ግን ምድሪቱን ገዛለሁ ብሎ ሲያስብ የጨለማ መንገድ ነው ያገኘው። በጨለማ ወጣ፣ እየሸሸ እየፈራ ወጣ። የሚተኛበት የለም። ድንጋይ ተንተርሶ መሬት ላይ ተኛ። ድንጋይ ተንተርሶ ተኝቶ እያለ የምሕረት አምላክ እግዚአብሔር ሰማይን ከፈተለት። አንድ ሰው ጮሆ አሜን ይበል። ሰው በውሃ አልጋ ላይ ተኝቶ የማያየውን ራእይ ተመለከተ። ሰው በሚሊዮኖች ዶላር በሚቆጠር አልጋ ላይ ተኝቶ የማይመለከተውን ነገር ይህ ሰው ሰማይ ተከፈተለትና ራእይን ማየት ጀመረ። ሃሌሉያ! ድንጋይ ተንተርሶ ግን ያንን ራእይ ሲመለከት ምንም የጮኸው ጩኸት የለም፣ የተናገረው ነገር የለም። ራእዩን አየ፣ ተነሳና ከዛ ወደ ጸሎት ነው የገባው። ያዕቆብን ግን ስታዩት ከላባ ቤት ከወጣ በኋላ ትግል ውስጥ ነው የገባው ከእግዚአብሔር ጋር። ካልባረከኝ አልለቅህም አለ። ባለፈው ጊዜ ተገልጦልኝ አልፌያለሁ፣ ምንም አላልኩም። አሁን ግን ገብቶኛል አለ። ትክክለኛ በረከት ካንተ ዘንድ እንደሆነ አውቄያለሁ አለ። ስለዚህ ካልባረከኝ ምን አልልህም አለ፣ አልለቅህም። ካልባረከኝ ምን አልልህም፣ አልለቅህም አሉ። አንዳንዶች በዚህ ቃል ተነክተው በመሰዊያቸው ስር ተንበርክከው፣ በእግዚአብሔር እግር ስር ተንበርክከው ለትውልድ መድኃኒት የሚሆንን ነገር ይዘው ይነሳሉ፣ ይነሳሉ። ሃሌሉያ! እኔ ነኝ የሚል ሰው ጮሆ አሜን ይበል። ካልባረከኝ ምን አልልህም አለ፣ አልለቅህም። እስቲ እጃችሁን ከፍ አድርጉና እንደዚህ በሉት፣ እግዚአብሔርን እንደዚህ በሉት፣ ጌታ እንደዚህ በሉት፣ አንተን በመፈለግ ህይወቴን ባርክ በሉት፣ በሉት፣ በሉት። ይሄ ስለ ቤት፣ ስለ መኪና፣ ስለ ከፍታ ከሚጸለይ ጸሎት በላይ እጅግ ጥበብ የሞላበት ጸሎት ነው። ማንን በመፈለግ? እግዚአብሔርን በመፈለግ። ዛሬ ያገኛችሁት ነገር፣ ዛሬ የተከፈተ ደጅ እግዚአብሔርን ማትፈልጉ፣ ፊቱን ማትፈልጉ ከሆነ ነገ ይዘጋል። ዛሬ የተሰጣችሁ ነገር በእግዚአብሔር እግር ስር ሁሌ ማትገኙ ከሆነ ነገ ታጡታላችሁ። ሁሉን ነገር የሚያስጠብቁላችሁ፣ በዙሪያችሁ ያለውን ነገር የሚያጥረው ከእሱ ጋር ያላችሁ ህብረት ነው። እግዚአብሔር የሚፈልግ ሰው፣ በእግዚአብሔር እግር ስር የሚቀርብ ሰው ሁሌ የሚበረታ ሰው ነው። ለዚህ ነው ዳዊት ሲናገር እግዚአብሔር የሚፈልጉ ከመልካም ነገር ሁሉ ምን አይሉ፣ ምድር ላይ አለ ከሚባል መልካም ነገር ሁሉ፣ የእግዚአብሔር ሐሳብ ካለበት መልካም ነገር ሁሉ ምን አይሉ። እጃችሁን አንሱ ልባርካችሁ በዚህ ቃል። ምድር ላይ መንፈስ ዓለም ላይ ካለ ከመልካም ነገር ሁሉ በዚህ ምድር ቆይታችሁ ላይ አትጎሉም በኢየሱስ ስም። አትጎሉም በኢየሱስ ስም። አትጎሉም በኢየሱስ ስም። ሰው መልካምን ነገር ለማየት ሲፈልግ የእናንተን ህይወት መጥቶ ያያል፣ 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 ያያል በኢየሱስ ስም፣ ያያል በኢየሱስ ስም። ሞገስን ለማየት ሲፈልግ የእናንተን ህይወት ያያል። ብልጽግናን ለማየት ሲፈልግ የእናንተን ህይወት ያያል። ከፍታን ለማየት ሲፈልግ የእናንተን ህይወት ያያል፣ ያያል በጌታ በኢየሱስ ክርስቶስ ስም። ብዙዎቻችንን ጌታ ባርኮን፣ ብዙዎቻችንን ጌታ ቅባት አፍስሶብን፣ ብዙዎቻችንን እግዚአብሔር ኃይል አፍስሶብን ከመሰዊያው ስር ጠፍተናል። በእግዚአብሔር ላይ ኮርተናል። ስላልገባን እንጂ በእግዚአብሔር ላይ አምፀናል። እግዚአብሔር ግን የሆነ ነገር በሰጠን መጠን ጥበብ የተሞላ ሰው የሆነ ነገር ባደረገ፣ ሞገስ በጨመረ፣ ኃይል በጨመረ፣ ከፍታ ስልጣን በጨመረ መጠን በዛው ልክ መንፈሳዊ ነገራችንን መጨመር አለብን። ደግሞ ከትላንትና ጊዜ በላይ አሁን ያለንበት ዘመን የጌታን ፊት አብልጠን የምንፈልግበት ዘመን። ታውቃላችሁ፣ ሰይጣን ዲያብሎስ የተጣለው መልአክ ስራ፣ በሱ ስር የሚሰሩ ጭፍሮች ሁሉ በእኛ ህይወት፣ በቅዱሳን ህይወት ላይ በዋናነት target አድርገው ሊመቱት የሚፈልጉት ነገር ቢኖር፣ የማይችሉት ነገር ማለት ነው። ሊመቱት የሚፈልጉት ነገር ቢኖር በእኛና በጌታ መሃል ያለንን ህብረት ነው። ስሙኝ፣ ከትዳራችሁ በላይ፣ ከልጆቻችሁ በላይ፣ ከቢዝነሳችሁ በላይ፣ ከ company ያችሁ በላይ፣ ከተሰጣችሁ የመንግስት ስልጣን በላይ ሰይጣን መምታት የሚፈልገው በእናንተና በጌታ መሃል ያለውን ህብረት ነው። ያን መታ ማለት፣ ያ እናንተ ደከማችሁ ማለት፣ በዛ ነገር ላይ weak ሆናችሁ ማለት በዙሪያችሁ ያለውን ሁሉ ቀስ ብሎ ይመተዋል። እያፏጨ ማለት ነው። ዘና ብሎ ሁሉ ነገራችሁን sustain የሚያደርገው፣ ብዙ ነገራችሁን የተቀበላችሁትን ነገር ሁሉ በክብር የሚያስቀጥለው ነገር ከእግዚአብሔር ጋር ያላችሁ ህብረት ነው። እስቲ ከእግዚአብሔር ጋር ያለኝ ህብረት ነው በሉ እስቲ። ድገሙ እስቲ። የመጨረሻ። የእግዚአብሔርን ፊት የሚፈልግ ሰው ሁሌ በኃይል የሚሞላ ሰው ነው። የእግዚአብሔርን ፊት የሚፈልግ ሰው ሁሌ ጠላት ፊት ለፊቱ መቆም የማይችል ሰው ነው። እግዚአብሔርን የሚፈልጉ ከመልካም ነገር ሁሉ። የያዕቆብ ህይወት ትልቅ ምሳሌ ነው። እቺ ትውልድ የያዕቆብን አምላክ ፊት የምትፈልግ ናት። እግዚአብሔርን ስለመፈለግ ሲነሳ ማን ተነሳ? ያዕቆብ ተነሳ። ያዕቆብ ሁሉን ነገር አሻግሮ በዛ ሌሊት የማንን ፊት ፈለገ? ምድራዊውን ነገር እየፈለገ አልነበረም። የእግዚአብሔርን ፊት ፈለገ። የእግዚአብሔር ፊት ክርስቶስ ነው። የእግዚአብሔር ክብር ክርስቶስ ነው። ሙሴ ዘጸአት 33 ላይ ከእግዚአብሔር ጋር እያወራ ነው። እንደሱ ቀርቦ ከእግዚአብሔር ጋር የሚያወራ አልነበረም። በብሉይ ኪዳን ላይ ከእግዚአብሔር ጋር ፊት ለፊት እያወራ እግዚአብሔር እንደዚህ ይለዋል፣ በቃ ከእናንተ ፊት መልአክ ልካለሁ፣ ትሄዳላችሁ፣ መልአኩን ተከትላችሁ ትሄዳላችሁ፣ ትወርሳላችሁ እያለው እያለ ሙሴ ደግሞ እንደዚህ ብሎ ይመልስለታል እግዚአብሔር፣ አንተ ከኛ ጋር ካልወጣ ከዚህ አታውጣን አለ። መልአክ ከፊት ለፊቱ ቢሄድ ድል እንደሚያደርግ ያውቃል። መላእክቶቹ ከፊት ያሉ ነገስታቶችን ሁሉ እንደሚያጠፉ ያውቃል። ነገር ግን የእግዚአብሔር መገኘት ልዩነት እንዳለውም ደግሞ ጠንቅቆ ያውቃል። መልአክ ከፊቱ ሲሄድና የእግዚአብሔር መገኘት ከፊቱ ሲሄድ አንድ እንዳልሆነ ያውቃል። በድል ሳይሆን ሰላምን የሚያገኘው፣ እረፍትን የሚያገኘው፣ መረጋጋትን የሚያገኘው የእግዚአብሔር መገኘት ከፊቱ ሲሄድ ነው። ስለዚህ ለዚህ ነው እግዚአብሔርን ተከራከረው። አንተ ከኛ ጋር ካልወጣ ከዚህ አታውጣን አለ። ምን እያለ መሰላችሁ? አንተ ከኛ ጋር ካልወጣ ስለማንፈልገው እዚሁ ምድረ በዳ ላይ አንተ ከኛ ጋር እያለ ብንኖር ይሻላል ማለቱ ነው።
ከነአን ከመላእክት ጋር መላእክቶች እየመሩ ከሚያስገቡን ይልቅ ምድረ በዳ ላይ ከአንተ ጋር ማሳለፍ ይሻላል። ያንን ማለቱ ነው። እግዚአብሔር በኋላ በሙሴ ሐሳብ ተስማማና እንደዚህ አለው፣ በቃ ከአንተ ጋር ወጣለሁ አለው እና ከዛ የሚገርም ቃል አለ ባጠገቡ፣ አሳርፍሃለሁ አለው። እረፍት የሚገኘው የእሱ መገኘት ባለበት ነው። መላእክቶች ከፊት ቢሄዱ ያ እረፍት፣ ያ peace፣ ያ መረጋጋት፣ ያ ሰላም ከፊቱ የለም። እኔ ከአንተ ጋር እሄዳለሁ አለውና ምን እልሃለሁ አለው፣ አሳርፍሃለሁ አለው። የሚገርማችሁ ይህንን ራሱ አሜን ብሎ ወስዶ በቃ በልቡ ይዞ መቀጠል ይችላል እኮ ይህ ሰው። ስሙኝ ልብ ብላችሁ፣ አንዳንድ ጊዜ የሆነ ነገር ጌታ ተገልጦልን የሆነ ነገር ሲያወራን በቃ ብለን ያንን receive አድርገን ጌታን እያመሰገንን ከጸሎት ላይ እንነሳለን። ይህ ሰው ግን ከአንተ ጋር እሄዳለሁ አሳርፍሃለሁ ብሎትም ሌላ ልብ ውስጥ የሸሸገው ያስቀመጠው ጥያቄ ነበር። በዚህ ነገር ውስጥ አሳርፍሃለሁ የሚለው ነገር፣ ከአንተ ጋር ሄዳለሁ የሚለው ነገር ለሱ በቂ አልነበረም። እባክህን አለ፣ ክብርህን አሳየኝ አለው። አንድ ሰው ጮሆ አሜን ይበል። ለካ በልብ ውስጥ የተሸሸገ ነገር ነበር። By the way ሙሴ ከኛ በላይ ብዙ ጥያቄ አለው። በሚሊዮን የሚቆጠር ህዝብ ነው የሚመራው። የኛ ጥያቄ እዚህ ያለ ሰው ቢደመር ሁሉ ሙሴ ያለበትን ጥያቄ አይደርስም። አንዳንዶቻችን ብንሆን የምንለው እግዚአብሔር እንደዚህ፣ ኧረ እባክህን ይህን ህዝብ ገላግለን፣ ኧረ እባክህን ጌታ ሆይ ቶሎ አስገባን፣ ምንድን ነው ነገሩ? እየደጋገምን ይህንን ነው የምንለው። እሱ ግን በዛ ብዙ የሚጠይቃቸው ነገሮች እያሉ እባክህ አለ፣ ክብርህን አሳየኝ አለ። ከጥያቄዎቹ በላይ የእሱን ፊት መፈለግ በልጦበታል። እባክህ ክብርህን አሳየኝ አለ። ይሄ በጣም desperate ከሆነ ከሰው ልብ ውስጥ የሚወጣ ጩኸት ነው። እባክህ ብሎ ነው ጨምሮ። አንድን ሰው የሆነ ነገር ስጠኝና እባክህ ስጠኝ የምትሉት አንድ አይደለም። እባክህ ስጠኝ የምትሉት ሰው የሆነ በጣም እንደፈለጋችሁት ስለሚያውቅ ይራራላችኋል። እባክህ ክብርህን አሳየኝ አለው። እግዚአብሔርም እንደዚህ አለው፣ ሰው ፊቴን አይቶ አይድንም አለው። ምን ማለት ነው መሰላችሁ? ሙሴ የጠየቀው ስለ እግዚአብሔር ክብር ነው፣ ክብሩን ማየት ነው። እግዚአብሔር የመለሰለት ስለ ፊቱ ነው። ክብሩ ፊቱ ነው ማለት ነው። መዝሙር 17 መጨረሻው ቁጥር ላይ ሲናገር እኔ ግን በጽድቅ ፊትህን አያለሁ አለ፣ ክብርህን ሳይ እጠግባለሁ አለ። የእግዚአብሔርን ክብር መፈለግ፣ የእግዚአብሔርን ፊት መፈለግ ክርስቶስን መፈለግ ነው። ክርስቶስ ከኛ ሩቅ አይደለም። ክርስቶስ በልባችን ዙፋን ላይ ነግሷል። ጌታን ስንፈልገው በመጀመሪያ ሩቅ አይደለም። እዚህ church ስንመጣ አይደለም በመጀመሪያ የምናገኘው። ጌታ ሩቅ አይደለም። በራችንን ዘግተን ባንዘጋም መንገድ ላይ እየተራመድም በውስጣችን አለ፣ ከኛ ጋር አለ፣ በልባችን ዙፋን ላይ ነግሷል። በፈለግነው መጠን ራሱን ይገልጥልናል። በፈለግነው መጠን ከመልካም ነገር ሁሉ አያጎለንም። ለዚህ ነው ጳውሎስ በመጨረሻው season ላይ ሊሞት በተቃረበበት የቁም እስረኛ ሆኖ በእስር ቤት ከጻፈው ቃል ውስጥ፣ ማለት በጣም በስሎ ከተናገረው ነገር ውስጥ ምን አለ? ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ አለ። ደግሜ እላለሁ በጌታ ደስ ይበላችሁ አለ። ከዛ ጌታ ቅርብ ነው አለ። ጌታ ምንድን ነው አለ? ስለዚህ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ አለ። ጌታ ቅርብ ነው ሲል ከሁሉ በላይ ነው። ከስትንፋሳችን በላይ ጌታ ቅርብ ነው። ማን ነው እስትንፋሱን ወደ ውስጥ ለማስገባት ሲፈልግ እንደዚህ እየተንጠራራ የሚተነፍስ ሰው አለ? በተቀመጣችሁበት ቦታ፣ እኔም በቆምኩበት ቦታ ወደ ውስጥ የምናስገባው እስትንፋስ እጅግ ለእኛ ቅርብ ነው። እውነት ውሸት? የምተነፍሱት ወደ ውስጥ የምታስገቡት እስትንፋስ ከእናንተ አጠገብ ካለው ሰው በላይ ቅርብ አይደለም? ጌታ ደግሞ ከዛ ይልቅ ለእኛ ቅርብ ነው። አንዳንድ ሰው በህመም ተሰቃይቶ ያለ አለ። ህመሙ እዚህ ኩላሊቱ ላይ፣ ህመሙ ልቡ ላይ፣ ህመሙ አንደበቱ ላይ፣ ህመሙ እዚህ እጁ ላይ እግሩ ላይ ተቀምጦ ይሆናል። ከዛ ህመም በላይ ጌታ ለእናንተ ቅርብ ነው። ይሄ የተረዳ ሰው እኮ ጠላት ከሩቅ ሲመጣ በጠላቱና በሱ መሃል ቅርብ የሆነው ጌታ እንዳለ ያውቃል። አይደለም ጠላት ከሩቅ ሆኖ አይደለም፣ እላዩ ላይ ተቀምጦ ስጋው ላይ ተቀምጦ ከስጋውና ከሱ መሃል ጌታ ለሱ ቅርብ እንደሆነ ያውቃል። እስቲ ጌታ ለእኔ ቅርብ ነው በሉ እስቲ። አዎ፣ ጌታ ለእናንተ ቅርብ መሆኑን ስታምኑ ስትረዱ በሌሊት ትፈልጉታላችሁ፣ በቀን ትፈልጉታላችሁ፣ ስትገቡ ትፈልጉታላችሁ፣ ስትወጡ ትፈልጉታላችሁ። በጌታ በኢየሱስ ስም ዛሬ በሰማችሁት ቃል የእናንተ ሕይወት የእግዚአብሔርን ፊት በመፈለግ ይባረክ፣ ይባረክ በኢየሱስ ክርስቶስ። የእግዚአብሔርን ፊት በመፈለግ ተባረኩ፣ ተባረኩ በኢየሱስ ስም፣ ተባረኩ በኢየሱስ ስም። እግሩ ስር በመቅረብ ልክ እንደ ማርያም ፊቱን በመፈለግ ከአንደበቱ ቃልን በመፈለግ በጌታ በኢየሱስ ስም ተባረኩ።
በጌታ በኢየሱስ ስም ተባረኩ። በጌታ በኢየሱስ ስም ተባረኩ። በዚህ ዘመን ፍጻሜ ይታየኛል። እግዚአብሔርን ፊት በመፈለግ የሚባረኩ ወጣቶች፣ ወንዶች፣ ሴቶች፣ እናቶች፣ አባቶች ይነሳሉ። እነዚህ ሰዎች በጸጋ ስጦታ አይደለም የሚያገለግሉት። መገኘቱን ተሸክመው ደመናን ተሸክመው ምድሪቱ ላይ ይገለጣሉ፣ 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 ይገለጣሉ በኢየሱስ ስም። የሚገርማችሁ ያዕቆብ ካልባረከኝ አልለቅህም ሲለው ሊነጋጋ አቅላልቷል እያለው ነው። ካልባረከኝ አልለቅህም፣ ሞት አለው እንጂ አልለቅህም ነው ያለው። በዛ ውስጥ እያለ እግዚአብሔር እንደዚህ ያለው፣ ስም ማን ነው አለው። ስም ማን ነው? ይህ በጣም ፈተና ያለበት ጥያቄ ነው። ብዙዎች ስሙን ሲጠይቁት ዋሽቷል፣ አታላይ ነው ስሙም ራሱ። ስሜ ያዕቆብ ነው ብሎ ያን ሰዓት ተናገረ። ያዕቆብ ነው ሲለው በዛ ስም እንግዲህ መጠራት አይፈልግም ይህ ሰው። አታላይነት ነው፣ ሸንጋይነት ነው። ያንን ሲናገር እግዚአብሔር እንደዚህ ያለው፣ ከሰውም ጋር እግዚአብሔርም ጋር ታግላ አሸንፋለና ስምህ ከዚህ በኋላ ምን ይባላለው? እስራኤል ይባላል። እስራኤል ማለት ከእግዚአብሔር ጋር የታገለ ማለት ነው። ከዛ በኋላ ያዕቆብ ተነሳ። ሲነሳ የጭኑን ሹልዳ ነክቶት ስለነበረ ሲራመድ ደንዝዟል፣ እያነከሰ ነው የሚሄደው። ግን እንደዚህ ያለ፣ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረ። እያነከሰ ሰውነቴ ድና ቀረች አለ። ትክክለኛው ሰውነት እዚህ ውስጥ ያለው ነው። ይሄ የለበስነው ስጋ አይደለም። እግዚአብሔርም መጥቶ የቀየረው ማንነቱን ነው። የለበሰውን ልብስ አይደለም፣ ስጋውን አይደለም። የሚገርማችሁ ከመቀየሩ በፊት ይህ ሰው 10 ጊዜ ሰው ደሞዝ ይለዋውጥበታል። 10 ጊዜ እንደፈለገ ያታለዋል፣ እንደ ተራ ሰው ማለት ነው። ለምሳሌ አንድ ሰው 10 ጊዜ ደሞዝ የሚቀያየርበት ሰው ተራ ሰው፣ የቀለለ ሰው ነው ማለት ነው። ቀሎ ነበር ይህ ሰው። ነገር ግን የሚገርማችሁ በእግዚአብሔር መገኘት ከተባረከ በኋላ፣ ስሙ እስራኤል ከተባለ በኋላ ሲወጣ ሰዎች ብቻ አይደሉም፣ ከተማ ፈራው ይላል መጽሐፍ። በዙሪያ የነበሩ ከተሞች ሁሉ ፈሩት ይላል። ዘፍጥረት 35 ቁጥር 2 ላይ ምን ይላል?
ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሕ ሁኑ፣ ልብሳችሁንም ለውጡ። ተነስተንም ወደ ቤተል እንውጣ፣ በዛም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያ አደርጋለሁ። በእጃቸውም ያሉት እንግዶችን አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ላይ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም።
በዙሪያ ባሉ ሰዎች አይደለም፣ በዙሪያ ባሉ ከተሞች ታላቅ ድንጋጤና ፍርሃት ሆነ። ያዕቆብንም የያዕቆብንም ልጆች የትኛውም ጠላት ከዛ በኋላ አልተከተላቸው።
አሜን።
እግዚአብሔር ፍርሃትና ድንጋጤን ጣለባቸው።
አሜን።
በፊት አንድ ላባ ነበር 10 ጊዜ ደሞዙን የሚቀያይረው። እግዚአብሔርን ፊት ለፊት ካየ በኋላ ግን ያዕቆብን ከተማ መፍራት ጀመረ። ከተሞች እሱን መፍራት ጀመሩ። ቀሎ የነበረው ተራ የነበረው የያዕቆብ ሕይወት እግዚአብሔር ከባረከው በኋላ ግለሰብ ሳይሆን ከተማ እሱን መፍራት ጀመረ። አንዳንዶቻችሁ እግዚአብሔር በመገኘቱ ሕይወታችሁን ባርኮ ከተማ ይፈራችኋል በኢየሱስ። አንድ ሰው ጮሆ አሜን ብሎ ይቀበል። ልክ እንደ ሙሴ ፈርዖን ጋር ገብቶ ፈርዖን እንደፈራ፣ ሙሉ ከተማ እንደተደበላለቀ፣ አንዳንዶችን ያለው ወንጌልን ይዘው የሚነሱ፣ ኃይልን ይዘው የሚነሱ፣ ጥበብን ይዘው የሚነሱ፣ ነገስታት የሚፈራቸው፣ ከተማ የሚፈራቸው፣ የእግዚአብሔርን ደመና ተቀብለው የሚወጡ፣ የእግዚአብሔር ፊት በላያቸው ላይ የሚገለጥ፣ ልክ እንደ እስጢፋኖስ የኢየሱስን ፊት የሚገልጡ ወጣቶች፣ እናቶች፣ አባቶች እግዚአብሔርን ፊት በመፈለግ ይገለጣሉ፣ ይገለጣሉ። በምድረ ኢትዮጵያ ላይ ይገለጣሉ። በዚህ church ላይ ይገለጣሉ። ጨለማ ፊታቸውን የማያይ፣ ሞት ፊታቸውን የማያይ፣ የዲያብሎስን ስራ የሚያፈርሱ ይገለጣሉ። በኢየሱስ ስም ይገለጣሉ፣ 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 ይገለጣሉ በኢየሱስ ስም። አንዳንዶቻችሁ በሰፈር መሃል፣ አንዳንዶች በመንደር መሃል፣ በከተማ መሃል እንደ ተራ ያዩአችሁ ሰዎች እግዚአብሔርን ፊት በመፈለግ ውስጥ ደመና ተሸክማችሁ ትገለጡና ያዩአችሁ ሁሉ ይቀበላቸዋል።
ያዩአችሁ ይፈራቸዋል። ያዩአችሁ ይደነግጣሉ። ፊቱ እናንተ ላይ ይታያል። ደመናው እናንተ ላይ ይታያል። እኔ ነኝ የሚል ሰው ጮሆ አሜን ብሎ ይቀበል። እኔ ነኝ የሚል ሰው ጮሆ አሜን ብሎ ይውሰድ፣ ይውሰድ በኢየሱስ ስም። አዎ አንዳንዶች ዛሬ እንጸልያለን። የጌታን ፊት በመፈለግ ተባርከው ሲወጡ ደመና ከነሱ ጋር ይወጣል። ሲወጡ ማስፈራት ከነሱ ጋር ይወጣል። አታላይ መጥቶ ነገራቸውን አይነካም። ጨለማ መጥቶ ነገራቸውን አይነካም። የዲያብሎስ ስራ ነገራቸውን መጥቶ አይነካም። የእግዚአብሔርን ክብርና ደመና ይዘው ይገለጣሉ፣ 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 ይገለጣሉ በኢየሱስ ስም። ይኸውላችሁ ፊቱን በመፈለግ ውስጥ በኃይል ተሞልታችሁ ደመናውን ይዛችሁ ስትገለጡ ማንንም አትፈሩ። በጨለማ ውስጥ እየሄዳችሁ አትፈሩ። በሞት ውስጥ እየሄዳችሁ አትፈሩ። በገዳዮች መሃል እያለፋችሁ አትፈሩ። በአታላዩ ፊት እየሄዳችሁ አትፈሩ። ከእናንተ ጋር ያለው የሚበልጠው ጌታ በሙላት በላያችሁ ላይ ይገለጣል። ዛሬ በአንድ ሰው ሕይወት ላይ የጌታን ፊት የሚፈልግበት፣ ደመናን ኃይልን ይዞ የሚገለጥበት ሰማይ በላዩ ላይ ይከፈት በኢየሱስ ስም። ይከፈት በኢየሱስ ስም። ይከፈት በኢየሱስ ስም። ተራ ከሆነ ክርስትና፣ ተራ ከሆነ መንገድ፣ ተራ ከሆነ ሕይወት የሚሻገርበት፣ የተሰጠውን ስልጣንና ኃይል ይዞ የሚገለጥበት የእግዚአብሔር ብርሃን በሕይወቱ ላይ ይገለጥ። አንድ ሰው እንዲህ ብሎ ይናገር፣ በዚህ ዘመን ፍጻሜ ላይ ተራ ሆኜ አልቀጥልም በሎ። እኔ ተራ አይደለሁም በሎ። የእግዚአብሔር ልጅ ነኝ። የክርስቶስ ልጅ ነኝ። የእሱ ብርሃን በሉ እስቲ በእኔ ሕይወት ላይ ይገለጣል። የጨለማን ስራ ያፈርሳል። ተራራን ሜዳ ያደርጋል። ለቤቴ በረከት ያደርገኛል። ለሀገሬ በረከት ያደርገኛል። ለቤተ ክርስቲያን በረከት ያደርገኛል። ሃሌሉያ ሃሌሉያ። ስሙኝ እንደቆማችሁ ውስጣችሁ የሆነ ረሃብ ያስገባና እሱን የመፈለግ ልብ ያስገባና ሁል ጊዜ እሱ ፊት ተንበርክካችሁ እሱ እግር ስር ሆናችሁ የሆነ ነገር ካላያችሁ፣ የሆነ ነገር ካልሰማችሁ የማትነሱበትን ህይወት ይሰጣችኋል። ከዛ በኋላ በዛ ውስጥ በኃይሉ በመንፈሱ ይሞላችሁና አውጥቶ ወደ ምድር ይገልጣችኋል። አንዳንድ ሰዎች አያለው ዛሬ እዚህ ጉባኤ ውስጥ የጌታን ፊት በመፈለግ የሚባረኩ ሰዎች፣ ለነገስታት መፍትሄ የሚሆኑ፣ ለትውልድ መፍትሄ የሚሆኑ፣ 10 ይሁን 5 ሰው አላቅም፣ ዛሬ ይነሳሉ በኢየሱስ ስም። ይነሳሉ፣ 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 ይነሳሉ። እኔ ነኝ ያለ ሰው እስቲ ጮሆ አሜን ብሎ ይውሰድ። ጮሆ አሜን ብሎ ይውሰድ። የእግዚአብሔርን ፊት የሚፈልጉ ከመልካም ነገር ሁሉ፣ ከመልካም ነገር ሁሉ፣ ከመልካም ነገር ሁሉ። ቤተሰብ መልካም ነገር ሲፈልግ እናንተ ጋር ይመጣል። እረፍትን ሲፈልግ እናንተ ጋር ይመጣል። በረከትን ሲፈልግ እናንተ ጋር ይመጣል። ገንዘብን ሲፈልግ እናንተ ጋር ይመጣል። ከመልካም ነገር ሁሉ አትጎሉ። ከመልካም ነገር ሁሉ አትጎሉ። በምድረ በዳ ጥላ ያደርጋቸዋል። በምድረ በዳ ዋርካ ያደርጋቸዋል። ያደርጋቸዋል፣ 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 ያደርጋቸዋል። ሃሌሉያ። አንድ ነገር ጌታ እየተናገረኝ ነው። ብዙ ሰዎች ዛሬ የእግዚአብሔርን ፊት በመፈለግ ይባረካሉ። ሲገቡ የጌታን ፊት እየፈለጉ ይገባሉ። ሲወጡ ነፍሳቸው ከጌታ ጋር ህብረት እያደረገች ይወጣል። ሲተኙ የጌታን ፊት በመፈለግ ይባረካሉ። ሲወጡ የጌታን ፊት በመፈለግ ይባረካሉ። 24 ሰዓት በመንፈስ የሚሆኑ ሰዎች፣ በመንፈስ የሚኖሩ ሰዎች ዛሬ ጸጋና ኃይልን ይቀበላሉ። ከዛ ለምድሪቱ መፍትሄ የሚሆንን ነገር ይዘው ይነሳል። ለዓለም መፍትሄ የሚሆንን ነገር ይዘው ይነሳል። ቅባትን፣ ጸጋን፣ መንፈስን ለብሰው ይዘው ይነሳሉ። ይነሳሉ በኢየሱስ ስም። የመጨረሻ ስሙኝ። አሁን በዚህ ዘመን ፍጻሜ ያለው የመንፈስ ቅዱስ wave ምድሪቱን አልፎ የሚያረሰርስ፣ ሰዎችን ከጨለማ ወደሚደነቅ ብርሃን የሚያመጣ ያ መንፈስ ምን አይነት ሰዎችን የሚያገኝ መሰላችሁ? ፊቱን የሚፈልጉ ሰዎችን ነው የሚያገኘው። ነገር ግን ሁሌ እግሩ ስር ያሉ ሰዎች ግን ያንን መንፈስ ይዘው ይነሳሉ። ያን መንፈስ ያንን ኃይል ተካፍለው በነብይነት፣ በሐዋርያነት፣ አንዳንዶች ደግሞ ሀገርን በመምራት፣ ከተማን በማስተዳደር፣ አንዳንዶች ደግሞ በተለያየ አይነት አቅጣጫ ላይ ፋይናንሱን በመቆጣጠር፣ ኢኮኖሚውን በመቆጣጠር፣ ከጨለማዎች በመንጠቅ፣ የጠላትን ከፍታ በመውረስ ይነሳሉ፣ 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 ይገለጣሉ፣ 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 ይገለጣሉ። ስሙኝ፣ እኛ አሁን darkness ጨለማ ለምን በዛ ብለን አይደለም የምንነሳው። ይኸውላችሁ ባለፈው ሳምንት እያስተማርኩ ነበር ኢሳይያስ 60 ላይ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺና፣ ከዛ ቀጥሎ ይላል ጨለማ ምድርን ይሸፍናል፣ ድቅድቅ ጨለማ አሕዛብን ይሸፍናል። አዎ ምድር ጨለማ እየሸፈናት ነው። ድቅድቅ ጨለማ አሕዛብን እየሸፈነ ነው። እኛ ስለ ጨለማው አይደለም የምንሰብከው፣ ነገር ግን ከቤቱ ትላንትና ከወደቁበት ያነሳቸው፣ ትላንትና ደክመው ያበረታቸው እዚህ ያሉ ብዙ ልጆች አሉ። ብርሃንን ለብሰው የሚገለጡ፣ የጨለማን ስራ ከምድር ላይ የሚያጠፉ፣ የዲያብሎስን ስራ ከምድር ላይ የሚያጠፉ፣ ከዓለም ላይ የሚያጠፉ፣ ስራውን የሚያፈርሱ ብርሃን ይዘው የሚነሱ አሉ በኢየሱስ። አንድ አማኝ ካለ ጮሆ አሜን ይበል። አንድ አማኝ ካለ ጮሆ አሜን ይበል። እንደዚህ ይላል ሉቃስ 9:29 ላይ ስታነቡ፣ በመጸለይም ላይ እንዳለ የፊቱ መልክ ተለወጠ፣ ልብሱም እንደ መብረቅ የሚያንጸባርቅ ነጭ ሆነ ይላል። በመጸለይም ላይ እንዳለ የፊቱ መልክ ተለወጠ ይላል። የት ላይ ነው የተለወጠው? የት ላይ ነው change ያደረገው? የቱ ላይ ነው
በመጸለይ።
360 ዲግሪ የተቀየረው? ምን እያለ እያለ?
እየጸለየ።
ምን እያለ እያለ?
እየጸለየ እያለ።
የአምላኩን ፊት እየፈለገ እያለ ድንገት በዛ moment ላይ የፊቱ መልክ ተለወጠ።
አሜን።
ደቀ መዛሙርቱ አይተው የማያውቁትን የክርስቶስን መልክ ተመለከቱ። ከዛ ሁሉን ነገር ጣሉና ትዳር ጣሉ፣ ወደ ታች መመለስ አገልግሎቱንም ጣሉና በዚህ መሆን ለኛ መልካም ነው። You see፣ ግን ምን እያደረገ እያለ ነው? እየጸለየ እያለ። አሁን ቅድም እንደተናገርኩኝ ብርሃንን ይዘው የሚገለጡ፣ ኢኮኖሚውን የሚወርሱ፣ በተለያየ አይነት አቅጣጫ በመንግስት ከፍታ ላይ የሚቆሙ ሰዎች፣ በአገልግሎት ከፍታ ላይ የሚሄዱ ሰዎች በምን አይነት ቦታ ላይ ነው መሰላችሁ ይህንን ብርሃን ይዘው የሚገለጡት? እየጸለዩ እያለ ነው። እየጸለየ እያለ ይላል የፊቱ መልክ ተለወጠ። አያለው ከዚህ ቤት ወጥተው እየጸለዩ እያሉ destiny ያቸው ይለወጣል።
አሜን።
ከውርደት ወደ ክብር ይሻገራሉ።
አሜን።
ከድህነት ወደ ብልጽግና ይሻገራሉ።
አሜን።
ከዝቅታ ወደ ከፍታ ይሻገራሉ።
አሜን።
ይሻገራሉ፣ ይሻገራሉ፣ ይሻገራሉ በኢየሱስ ስም።
አሜን። አሜን።
ይሻገራሉ በኢየሱስ ስም።
አሜን።
እየጸለየ እያለ የፊቱ መልክ ተለወጠ እንዳለ የብዙ ሰዎች destiny ይቀየራል። Destiny ይቀየራል። Destiny ይቀየራል። ከማይመጥናቸው ሰፈር ይወጣሉ።
አሜን።
ከማይመጥናቸው ቦታ ይወጣሉ።
አሜን።
እግዚአብሔር ካላላቸው ስፍራ ይወጣሉ።
አሜን።
ወደ ምድሪቱ ከፍታ ይወጣሉ። ወደ በረከት ከፍታ ይወጣሉ። ወደ ሞገስ ከፍታ ይወጣሉ። ወደ ኃይል ከፍታ ይወጣሉ።
አሜን።
እኔ ነኝ የሚል ሰው እጁን ከፍ አድርጎ አሜን ብሎ ይውሰድ።
አሜን።
ይውሰድ አሜን ብሎ።
አሜን።
ይውሰድ አሜን ብሎ። የሚጸልይ ሰው ሰፈር አይቀርም። የጌታን ፊት የሚፈልግ ሰው ከመልካም ነገር ሁሉ አይጎልም፣ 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 አይጎልም። በኢየሱስ ስም አይጎል። እስቲ አልጎልም በሉ፣ አልጎልም በሉ። ከመልካም ነገር ሁሉ፣ ከመልካም ነገር ሁሉ፣ ከመልካም ነገር ሁሉ። ይኸው ምድሪቱ ላይ በሽታ ሲመጣ፣ ምድሪቱ ላይ መቅሰፍት ሲመጣ፣ ምድሪቱ ላይ ሞት ሲመጣ፣ እናንተ ላይ ግን አይሆንም።
አሜን።
ለእናንተ የሚሆነው ከመልካም ነገር ሁሉ። አራባካታኒያ ማምባራካቶሳ። ይህ መልእክት የኔ ነው የሚል ሰው ጮኸ አሜን ብሎ ይቀበል። ጮኸ አሜን ብሎ ይውሰድ።
አሜን።
እዚህ ለሁለት ሰው ከመልካም ነገር ሁሉ ነው በሉት እስቲ።
ነገር ሁሉ ነው። አትጎልም። በኢየሱስ።
የመልካም ተቃራኒ ምንድን ነው?
ክፉ ነው።
እ?
መጥፎ ክፉ ነው።
የመልካም ተቃራኒ
ክፉ።
ክፉ ነገር ግን እናንተ ላይ አይሆንም። ክፉ ነገር ግን አያገኛችሁም።
አሜን።
መልካም ነገር ግን እየፈለገ ያገኛችኋል።
አሜን።
መልካም ነገር እያንኳኳ
አሜን። Yes.
እያንኳኳ እያንኳኳ ስትገቡ መልካም ነገር ይከተላችኋል።
አሜን። አሜን። አሜን።
ሰው መልካምን ነገር ሲፈልግ ወደ እናንተ ይሰበሰባል።
አሜን።
ውታባራዲያ ላበረከታኒያ ኮሲያ። ክፉ ነገር ወደ እናንተ አይቀርብም።
አሜን።
መቅሰፍት ወደ ቤታችሁ አይገባም፣ አይገባም፣ አይገባም።
አይገባም።
ዛሬ በዚህ ቃል እግዚአብሔርን ፊት በመፈለግ ከትላንትና በላይ ሕይወታችሁ ተባረከ፣ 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 ተባረከ በኢየሱስ።
አሜን። ባካሎቲያ ኤሌቴራቲያ ሳካያ።
ከመልካም ነገር ሁሉ አትጎሉም ሲል እግዚአብሔር የእናንተን ሕይወት በመልካም ነገር ሲሞላ፣ በመንፈሱ፣ በኃይሉ፣ በደመናው፣ በጸጋው ሲሞላ እናንተ ዙሪያ የሚመጡ ሁሉ መልካምን ነገር እየተካፈሉ በድል ምዕራፍ ይጓዛሉ።
አሜን።
የሆነ ነገርን ወስደው በዛ ነገር ሮጠው መንገዳቸውን ሁሉ አቅንተው በከፍታ ምዕራፍ ላይ ይሄዳሉ።
አሜን።
እንደዚህ ለቤተሰብ በረከት የሚያደርጋችሁ ሰዎች አላችሁ። ለትውልድ በረከት የሚያደርጋችሁ ሰዎች፣ ለሀገር በረከት የሚያደርጋችሁ።
አሜን። አሜን።
እኔ ሶስት አራት ሰው ይሁን አላቅም፣ ለእኔ ደግሞ በረከት የሚሆኑ ሰዎች አሉ እዚህ ውስጥ።
አሜን።
አሜን ሚል የለም?
አሜን።
አሜን ሚል የለም ወይ?
አሜን።
ዛሬ እግዚአብሔር አምላክ ባለፈው ቃልና መንፈስ ሕይወታችሁን ባርኮ እናንተ ለሌላው በረከት ትሆናላችሁ።
አሜን።
እጅ ይነሳል። ልተንብይ የመጨረሻ እናንተ ላይ ለሌሎች በረከት ትሆናላችሁ።
አሜን። አሜን።
ለሀገር በረከት ትሆናላችሁ።
አሜን።
ከመልካም ነገር ሁሉ አትጎሉ።
አሜን።
ክፉ ነገር አያገኛችሁ።
አሜን።
ክፉ ነገር መንገዳችሁ ላይ አይሰራም።
አሜን።
ቢመጣ እንኳን ይሰበራል።
አሜን።
ቢመጣ እንኳን ይወድቃል። ቢመጣ እንኳን ይሸሻል። ለትውልድ በረከት ትሆናላችሁ። እስቲ አንድ ሰው ሶስት ጊዜ እሆናለሁ ይበል። ድገሙ። የመጨረሻ አሜን። ሆነ በኢየሱስ ስም፣ ሆነ በኢየሱስ ስም፣ ሆነ በኢየሱስ ስም። ለአንድ ለሁለት ለሶስት ሰው እግዚአብሔርን ፊት በመፈለግ ተባርከሃል በሉት። ቃሉ እኔን ባርኮኛል የሚል ሰው ጮሆ አሜን ይበል። ጮሆ አሜን ይበል። የብዙ ሰው destiny ዛሬ ተቀይሯል፣ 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 ተቀይሯል በኢየሱስ ስም። ሃሌሉያ። ለጌታ ከፍ ያለ ክብር እናምጣና